ትውልዱ በሀገር በቀል እውቀቶች ጭምር የበለጸገ እንዲሆን በማሰብ የአብርሆት ቤተ መጻሕፍት መገንባቱ ይታወሳል። ታዲያ ይህንኑ ቤተ መጻሕፍት በተገቢ መልኩ ለማደራጀት በሀገር አቀፍ ደረጃ መጻሕፍቶችን የማሰባሰቡ ተግባር ተጠናክሮ ቀጥሏል። የደቡብ ሬዲዮና ቴሌቪዥን ድርጅትም በዋናው ጣቢያና በቅርንጫፎቹ መጻሕፍትን እያሰባሰበ ይገኛል። በዚሁ መሰረትም የዋካና ሆሳና ቅርንጫፍ ጣቢያዎች ያሰባሰቧቸውን መጻሕፍት ለዋናው ጣቢያ አስረክበዋል።
ከዚህ በኋላ በአብርሆት ቤተ መጻሕፍት ሙሉ የሆነ የታሪክ፣ የባህል፣ የቋንቋ መጻሕፍቶች እንዳሉ አውቀው ምርምርና ጥናት በሚያደርጉበት ጊዜ ከዚህ ቦታ ላይ ለ reference መጠቀም እንዲችሉ የዳውሮ ባህልን እና የኮንታን የሚገልጹ መጽሐፎች አሉ።
ለምሳሌ ከሀዲያ ዞን፣ ከስልጤ፣ አላባ፣ ከምባታ ጠምባሮ ዞን በርካታ መጽሐፍ ሰጥተውናል። በአካዳሚ ዙሪያ የተጻፉ መጽሐፍት አሉን። ልቦለድ መጽሐፍቶችን አግኝተናል። በሳይንስ ላይ የተጻፉ መጽሐፍት፣ በኢኮኖሚው ላይ የተጻፉ መጽሐፍቶችን ያገኘ ነው። እንደውም ትውልድን ለመቅረጽ እንደዚህ አይነት ሀሳብ መምጣቱ ብዙዎች ደስተኛ ሆነዋል።
በቅርንጫፎቹ በርካታ መጻሕፍትን መረከባቸውን የገለጹት የደቡብ ሬዲዮና ቴሌቪዥን ድርጅት ምክትል ስራ አስፈጻሚና የሚዲያ ቴክኖሎጂ ዘርፍ ኃላፊው አቶ ወጋየሁ አንደታ ተልእኮው ለትውልድ አሻራን የማሳረፍ በመሆኑ ተጠናክሮ መቀጠሉን ያወሳሉ።
10,000 መጽሐፍት እናሰባስባለን ብለን እቅድ ይዘናል። በዚህም እቅዳችን በአብዛኛው እያሳካን እንገኛለን። ሌሎችም ቅርንጫፎች እንደዚሁም ይቀጥላሉ። እያንዳንዳችን አሻራ እናስቀምጥ በሚል እየተሰራ ያለ ነው የሚገኘው። ለትውልዳችንም ጭምር ለታሪክ የሚቀመጡ መጽሐፍትን ስለሆኑ ይሄ የንባብ ባህላችንም ጭምር ያሳድጋል ብለን ተስፋ እናደርጋለን።
የየአካባቢውን ገጽታ ከማስተዋወቅም አንጻር መጽሐፍቱ ከፍተኛ ሚና የሚጫወቱ መሆኑን የሚናገሩት ደግሞ የድርጅቱ ሚዲያ ጥራትና ምርምር ዳይሬክተርና የቅርንጫፍ ጣቢያዎች መጽሐፍት አሰባሳቢ ኮሚቴ አስተባባሪው አቶ ግርማ ኃይሌ የማንበብ ባህልን ለማሳደግ ጭምር ጥሩ ጅምር ስለመሆኑ አብራርተዋል።
ክፍለ ዘመኑ የዲጂታል ቴክኖሎጂን በብዛት የምንጠቀም እንደመሆናችን ውስን የሆኑ ሀሳቦችን ነው የምናገኘው። መጽሐፍ ግን ከነ ጸሐፊው ሌሎች reference ኦችን ጭምር ነው በመጽሐፉ ገጾች ላይ የሚያስቀምጠውና ቁንጽል አይደለም። እንደዚህ አይነት መጽሐፍ የትም አይገኝም። አንደኛ የአንድ ብሔረሰብ ሙሉ ሙሉ ገጽታን የያዘ መዝገበ ቃላት ነው። ስለዚህ በእንደዚህ አይነት መጽሐፍ የአብርሆት ቤተ መጽሐፍ ከተሞላ በሀገር በቀል እውቀት በሀገር በቀል መጽሐፍ ይሞላና ሕዝብ አንባቢ ይሆናል። ኢትዮጵያም ተጠቃሚ ትሆናለች እና የደቡብ ሬዲዮና ቴሌቪዥን ድርጅት በተሰጠው ተልእኮ መሰረት በርካታ መጽሐፎችን እያሰባሰብን ነው።
በሀገር በቀል እውቀቶች የበለጸጉ መጻሕፍትን ከማበርከት አንጻር ባለድርሻ አካላት እያሳዩ የሚገኙትን ተሳትፎ አጠናክረው እንዲቀጥሉም ድርጅቱ ጥሪውን አስተላልፏል።